እያልኩሽ አይደል? ይህም እያሳሳትሽ ነው።
ይሄ እኮ ስህተት አይደለም።
እና ቆይ ወንድምና እህት ይፈቃቀራሉ?
ይኸውልህ እናንተ ቆይ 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 ቆይ፣ መጀመሪያ እወድሻለሁ፣ አገባሻለሁ፣ አፈቅርሻለሁ ምናምን ስትል አልነበረ እንዴ?
እሱማ ያልኩሽ ስሰክር ነው።
እህትና ወንድም ብሎንም እኮ በቃ ተዋደናል። ቆይ ተጋብተን አብረን እየኖርን አይደለ እንዴ?
ግን ይኸውልሽ አደራሽ አደራሽ ይህን ታሪክ ማንም ሰው እንዳይሰማሽ ሜሪ።
አሁን እኮ አንዴ ገብተንበታል። አሁን ላይ አንተ የኔ ወንድሜ ሳትሆን ባል ይሆናል።
እሱማ ልክ ነሽ። ግን ይኸውልሽ ፍቅር የያዘኝም ማግባት የምፈልገውም አንቺ ነው። ደግሞ ቅድም ሰክሬ ነው ያልኩሽ ስቀልድ ነው። እሺ እንዳትቀየሚ።
እኮ ታገባኛለህ?
አዎ፣ ግን ዩኒቨርሲቲ ጨርሼ ነው መጀመሪያ ማገባሽ።
አንተ እነማዬ ግን ምን ይሉናል?
አዎ ይኸውልሽ ዩኒቨርሲቲ የምጨርሰው 3 ዓመት ነው። ከዛ ተመርቄ ስራ ሲይዝ ሚስቴን ማስተዳደራት እኔ እንጂ እነሱ አይደሉም። ስለዚህ ቢያኮርፉም ለተወሰነ ጊዜ ነው። ያው ጉድ አንድ ሰሞን አይደለም የሚባለው።
ደግሞ እኮ እነሱ ያሉት በጣም ሩቅ ነው። የት ይሆናል?
እባክሽ እነሱን ተያቸው።
ምን እየሆንክ ነው? አንተ አትጃጃል። አማት እንዴ አንተ ተው።
አላችሁ እንዴ?
ደህና ደርሽ ትትዬ።
ምን ነው ልጄ፣ እንደው እንደዚህ ነው እንዴ እናት የሚጠይቀው?
አይ ጥናት በዝቶብኝ እኮ ነው።
እንደው በሩን ቢያንስ ከፈት አድርጋችሁ እንዴት አደርሽ እንዴት ዋልሽ አይባልም እንዴ? አከራይ ማለት እኮ እናት ማለት ነው። በሉኑ ቡና ጠጡ። ዛሬ ግቢ ውስጥ አብረን ቡና እንጠጣለን።
እሺ እጠጣለሁ። ማነው እንጠጣለን። ጸግሽ ተኝቷል። ልቀስቅሰውና ከዛ በኋላ እመጣለሁ። እንመጣለን።
ኧረ ተነስ በይው እንዴ! ቤቱም ንፋስ ይንፈስበት፣ እናንተንም ፀሐይ ይንካችሁ። እንዴ ታፍናችሁ እኮ ልትሞቱ ነው። ነው ወይንስ ለመቅላት ነው?
ይነካናል። ማነው እንወጣለን። እሺ እሺ፣ እሺ መጣ።
በሉኑ።
ማነው መጣ። ተነስ እባክህ። ጋደማል። ተነስ ተነስ። ታሪክ ተዋርደን ነበረ። ተነስ ተነስ ተነስ። አንተ በእናትህ እየጠራችን ነው። ወይኔ ወይኔ ወይኔ! ቤት ውርደት። ተነስ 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 ተነስ። ተኛ ልጁ ተነስ፣ አፍጥነው። ወይኔ ጉዴ! አፍጥነው ተነስ አንተ በእናትህ እየጠራችን ነው። ዛሬ ተዋርደን ነበረ።
እሺ በቃ እንወጣለን።
እንደው ያው እናት አባታችሁ አደራ ሰጥተውኝ ከሄዱ ወዲህ 3 ዓመት ሙሉ በቤት ኪራይ ስትኖሩ እናት የሆንኩ ይመስለኝ ነበር። እናንተ ግን ይኸው እያደር እያደር እየራቃችሁ።
አረ ቲቲዬ እንደዛ አትበይ፣ አልራቅንም። እውነት ያው ትምህርት ምናምን ስላለብን እኮ።
እኔ የምለው አንተ ግን ዩኒቨርሲቲ ልገባ 2 ወር አይደለ የቀረህ? ታዲያ ምን ነው ገና ሳትገባ ጉራ ቢጤ የያዘ?
አይ ቲቲዬ ዝግጅቱ ነው እንጂ እኮ ጉራ አይደለም።
እና ትምህርት ሳይጀመር የምን ጥናት ገጥሞ ነው?
ይኸውልሽ ቲቲዬ ዝግጅቱ በጣም አስፈሪ ነው። ለዛ ነው።
ቲቲዬ በዛ ላይ እኮ ደግሞ እኔንም እያገዘኝ እኮ ነው።
ትምህርት ከሆነ ጥሩ ነው፣ በርትታችሁ ተማሩ።
ወላጆቻችሁ ገበሬ ሆነው ሳይማሩ ያስተማሯችሁን ቶሎ እርዳቸው።
እሺ።
የእናንተ እናትና አባት ወርቅ ወላጆች ናቸው። ይሄም ማን ያደርጋል? ብር ልከው ጥሩ ትምህርት ቤት እንዲገጥማችሁ ቤት ተከራይተው እያስተማሩ፣ በዛ ላይ ደግሞ እኮ ቀለብ አለ። በአሁን ሰዓት እኮ ይሄ ከባድ ነገር ነው።
ቴትዬ እውነትሽን ነው እንጂ እንዴ እሱማ በጣም ከባድ ነው።
እንዴ ሜሮኔ ግን ሰሞኑን እኮ ከትምህርት ቤት እየቀረሽ ነው።
ቴትዬ እንዴት መሰለሽ፣ እሷ የምትወስደው subject አስተማሪው ከሌለ እኔ ስለማስጠናት ለዛ ነው የምትቀረው።
አይ ከትምህርት ቤት መቅረት የለባትም። አስተማሪውን ባይኖር ደርሳ መምጣት አለባት።
ቴትዬ አስተማሪያችን እኮ እየቀረ ስለሆነ እንጂ እኔ ከትምህርት ቤት መቅረት ፈልጌ አይደለም።
እኔ የምለው ቴቴ ለእነማዬ መቅረቷን ነግረሻታል እንዴ?
እንዴ እንዴት ብዬ የእናንተን ለነሱ የእነሱን እኮ ለእናንተ አይነገርም፣ ነውር ነው። በዛ ላይ እኮ ቤተሰብ ትንሽ ነው የሚበቃው፣ ይቀየማል። ከተቀየሟችሁ ደግሞ ማን ያስተምራችኋል? እንዴ እኔስ ምን ቁርጥ አድርጎኝ ነው ጥፋት የምናገረው? ባይሆን እናንተ ስታጠፉ እዚሁ ነው ያልቀጣችሁ።
እሺ በቃ ቴትዬ።
ያው እናታችሁ የ6 ወር የቤት ኪራይ፣ የ15 ኪሎ ጤፍ መግዣና የ2 ወር አስቤዛ የትራንስፖርትን ብላ ብር ልካላችኋለች።
እንዴ መቼ?
ማክሰኞ ዕለት።
ለዩኒቨርሲቲ እኮ መሄጃ ብር ልካለሁ ብላ ነበረ። እንዴት ነው ላከችልኝ እንዴ?
አይ ተዋት ተዋት፣ አትጠይቃት፣ እኔ እሰጥሃለሁ። አሁን እኮ ብዙ ወጪ በዝቶባታል። ባይሆን እሷ በኋላ ትተካልኛለች።
እንዴ እቴትዬ ለአንቺም እኮ ወጪ በጣም ይበዛብሻል። ደግሞ ይህን ሰሞን ብዙ ወጪዎችን እያወጣሽ ነው።
ምን ወጪ ይበዛብኛል? ልጆቼ እንደሆነ ራሳቸውን ችለዋል። አሁን ያላችሁኝ እናንተ ናችሁ። ይኸው ባይሆን በርትታችሁ ተማሩ፣ እንዳታስወቅሱኝ ነግሬያችኋለሁ።
በሉ እንግዲህ ቴቴ እናንተ ተጫወቱ፣ እኔ አንድ የምሄድባት ጉዳይ አለችኝ። በቃ እዛች ደረስ ብዬ ልምጣ።
ምን ነው ቴቴ፣ ይሄን ቡና ማሳጠጣ የትም አትሄድም እንዴ? ለማንም ማፈላ ያለሁት ለእናንተ አይደለ እንዴ?
እናንተ ተጫወቱ።
ምን ነው ቴቴ፣ ቡና እየፈላ የት ነው የምትሄደው? ቡናዬንማ ትጠጣለህ።
ትንሽ እኮ ስለቸኮልኩ።
አይ አይ፣
ምን አንተ ትኮራለህ እንዴ? እማዬ ቡና ትተህ ነው የምትወጣው? ሂዳ ነው ያለሁላት እንድትለምን እቴትዬ ተይው፣ ጥርግ ይበል አንለምን። እኔ ጥርግ በል እንትን ቦታ ሄዳለሁ።
በቃ ሂድ።
ጥርግ በል ሂድ።
ደከመሽ?
በስመ አብ ተጫወተብኝ ፀሐይ።
በቃ ምግብ ብይና ትንሽ እረፍት አድርጊና ከዛ ደግሞ ፀሐይ በረድ ስትል walk እናደርጋለን።
ማን የሰራው?
እኔ ነኝ።
ጉድ እናያለን ዛሬ። እሺ በቃ መጀመሪያ ግን ልብሴን ልቀይር፣ የምር ተቃጠልኩ። ወይኔ በስመ አብ። እንጂ አንተ ፀሐይዋ እኛ ጋር ብቻ ነው ወይስ ሁሉም አለማት ላይ ነው እንደዚህ የምታቃጥለው? እንዴ ናፈኩ እንዴ? ወይ ጉድ!
በጣም።
ተመስገን።
ምግቡ አነሰሽ አይደል?
ኧረ በቃኝ ጠገብኩ።
እባክሽ ብትጠግቢ ኖሮማ እንደዚህ ሳህኑ ሙልጭ እስኪል ድረስ አትበይም ነበር።
ይኸውልህ እኔ እንደዚህ ራሱ የበላሁት ለአንተ ሞራል ብዬ ነው። በቃ በቃኝ ብልህም የአንተ ሞራል እንዴት እንደሚሰባበር ስለማውቀው እንጂ ኧረ ምንም አይጣፍጥም።
ግን ጠግበሻል?
ኧረ የምር ጠግቤያለሁ። ትምህርት ቤት ራሱ እኮ በልቼ እኮ ነው የመጣሁት ከጓደኞቼ ጋር። ኧረ ሳልነግርህ ስማኝማ፣ ዛሬ ለጓደኛዬም ብዬ ብጠይቃት ጥሩ ነው።
እሺ ምን አልሻት?
ወንድም እናት ቢጋባ ምን ችግር አለው አልኳት።
እንዴ ያምሻል እንዴ? ለምን ጠይቅሻት ሜሪ?
እንዴ ሰው ምን እንደሚል ለማወቅ ፈልጌ ነው። በቃ በዚህ ላይ ደግሞ አፌን አሳከከኝ። ወይስ አንተኑ ራስህ መልሼ ልጠይቅህ?
እሺ ምን አለች?
ኧረ እሷ የመለሰችልኝ መልስ በቃ ልነግርህ አልችልም። በቃ መጀመሪያ ማተበች፣ ከዛ በኋላ አረ በጣም ነውር ነው። ሰው በቃ እንደ ቆሻሻ ነው አይቶ የሚጸየፋቸው አለች። ግን በጣም ነው የደነገጠችው።
ይኸውልሽ ሜሪ፣ እኔ ተመርቄ ስራ እስኪይዝ ድረስ ለአንድ ሰው እንዳትናገሪሽ፣ ትንፍሽ እንዳትይ፣ አለበለዚያ ያለያዩናል። እሺ ሜሪ፣ የምሬ ነው። ካልሆነ ደግሞ እኔ ራሴን ነው የማጠፋው።
እንዲ ኧረ እኔ ለማንም አልናገርም የኔ ውድ ባለቤት።
አቦታ ያቀልጅ
እንዴ ታዲያ ምን ልበል? የኔ ውድ ወንድም ልበል?
አዋ ታላቅ ወንድምሽ ነኝ። አሁን አፈቀርኩሽ ብዬ ብንጋባ ማህበረሰቡ አይቀበልም፣ እንደ ቆሻሻ ነው የሚያየው። ስለዚህ የማንታወቅበት ቦታ ሄደን ተጋብተን እንኖራለን። እስከዛ ግን ሚስጥራችን ለራሳችን፣ ለአንድ ሰው ትንፍሽ እንዳትይ፣ የምሬ ነው። ሜሪ፣ እኔ የምልሽ ሜሪ፣ ብር ፈልጌ ነበር።
ባለፈው ልታነማም ያላኩልህም እንዴ? ምን ብር ነው?
እባክሽ አላኩልኝም እኮ።
እሺ ምን ብር ነው የፈለግከው?
እባክሽ ዛሬ ከጓደኞች ቀጠሮ አለኝና እዛ ላይ
ሲባል ተሰምቷል። ደግሞ ቆይ ገና ከመምጣት የምን ጓደኛ ነው ያዝከው?
ዛሬ ያበደ ፕሮግራም ነው ያለ።
እንደዛ ከሆነ ጥሩ። ቆይ ግን ምን አይነት ፕሮግራም ነው?
ይጠጣል፣ ይጨፈራል እያሉ።
ኧረ ተው ታዲያ በቃ እኔማ አብሬ እወጣለሁ።
አይ አይሆንም።
ለምንድን ነው የማይሆነው?
አይሆንም አልኩሽ
እኮ። ታዲያ ምክንያት ንገረኛ።
አይሆንም። እንደዚህ አይነት ቦታ እንድትሄጂ አልፈልግም።
ወይ ጉድ! እንግዲህ ቆይ ቆይ ቆይ፣ ከሌላ ሴት ጋር ለመሆን እንዲመች ነው አይደለ?
ጭራሽ ከወንድምሽ ጋር ያለሽ ቅርበት እንደው ቅናተኛ አደረገሽ።
እቴትዬ የምናወራውን እየሰማሽ ነበር እንዴ?
አይ ጆሮዬ እንደው ጥልቅ ብሎብኝ ነው።
ቴቴ እየሰማሻት ነው? ጭፈራ ቤት ካልሄድኩ እኮ ነው የምትለኝ።
የምን ጭፈራ?
እቴትዬ እሱ ሁል ጊዜ እሱ ብቻ ነው እንዴ የሚሄደው? እኔማ አብሬው መሄድ እፈልጋለሁ። ዛሬ ደግሞ ፕሮግራም አለኝ ብሎኛል።
ይኸውልሽ ቴትዬ፣ እኔ ጓደኞቼ ካልመጣህ ብለውኝ ነው።
ለወንድ ልጅ ችግር የለውም፣ ለአንቺ ግን አይሆንም።
እንዴ ቴቴ እኔ መሄድ እፈልጋለሁ። እሱ ሁል ጊዜ ኧረ እንዴ
አንተ ወንድ ነህ ችግር የለውም። ለሴት ልጅ ግን በፍጹም አይሆንም።
እንዴ እኔ እሄዳለሁ ቴቴ።
እንዴ አንቺ ደግሞ እንደው ችክ ካልሽ አትመለሽም።
ኧረ ቴቴ እኔ እሄዳለሁ። እንዴ ጉድ እኮ ነው። እኔ እሄዳለሁ።
በይ በይ፣ አሁን እናንተ ወሬያችሁን ጨርሱ። በኋላ ግን ወፍጮ ቤት አብረን እንሄዳለን።
ኧረ ቴቴ በእናትሽ እንዴ!
አይ ምነው
እባክህ ዞር በልኝ አንተ ደግሞ።
ይኸውልሽ ሜሪ፣ እንደዚህ አይነት ቦታ መሄድ የለብሽም።
በቃ ዞር በልልኝ። በቃ የምፈልገው ነገር ሰጣል። በቃ ዞር በልኝ። ምንድን ነው አናቴ ላይ ቆሞ የሚጨቀጭቀኝ? በእናታችሁ።
ይኸውልሽ ሜሪዬ፣ እኔ እንደዚህ አይነት ቦታ እንድትሄጂ አልፈልግም። እሺ?
እሺ ለምንድን ነው የማልሄደው?
ሜሪዬ፣ ከሰከርን ጥሩ አይደለማ።
ምን አገባቸው? እኛ ከተዋደድን ማንስ ምን አባቱ ያገባል?
እንዴ እንዋረዳለና እህትና ወንድም ነን ብለን ከዛ ከሰከርን በኋላ ሌላ ነገር ስናደርግ ብንያዝስ?
ታዲያ እኛ ምን አገባን?
ሜሪ፣ የእኛ መዋደድ አይደለም ዋናው ነገር፣ ማህበረሰቡ በጭራሽ አይቀበለን።
ቆይ አንተ ከሌላ ሴት ጋር ብትሄድስ?
ይኸውልሽ እኛ ልክ የመሰለን ነገር እነሱ በፍጹም አይቀበሉትም።
እንደውም ተው በቃ ገብቶኛል። ከሌላ ሴት ጋር ለመሄድ ነው አይደለ እኔን እምቢ የምትለኝ?
እንዴ ሜሪ ያምሻል እንዴ? ኧረ አላደረገውም።
በቃ በእናትህ ሂድልኝ፣ ወደዛ ስራ ልስራበት።
እንዴ ኧረ እኔ በፍጹም እንደዚህ አላደርግም። አንቺ ምን ሆነሽ ነው?
ወይ ቴትዬ።
አለሽ እንዴ?
አዎ ቴትዬ፣ እንዴት ነሽ?
ፈልጌሽ እኮ ነበር።
ምን ነው ቴትዬ፣ ለምን ፈለግሽ?
አንድ ቦታ ደርሼ ልመጣ ነው። ላስቸግርሽ ነው። ስራ ይዘሻል እንዴ?
ኧረ አልያዝኩም።
ልወጣ ነው። የቤት ስልክ ከፈለገኝ መልእክት ተቀበይልኝ እሺ ልጄ። ምን ነው ጸጋዬ የለም እንዴ? የት ሄዶ ነው?
ኧረ ማሚዬ ጠዋት ነው በእናትሽ ልብስ ልግዛ ብሎ ወጣ። እስካሁን ድረስ አልተመለሰም።
አሃ ሻንጣ የለውም?
ማሚዬ ልሽ ይኸው የእኔ ሻንጣ አለ አይደል እንዴ? በዚህ ይዞ ይሄዳል።
በቃ እኔ እሰጠዋለሁ። አለኝ እኮ ቤት አለ።
ይኸውልሽ ማሚዬ አሁን ምንም አይነት ወጪ አያስፈልግም። ይህንን ሻንጣ ይዞ ሂድና አንቺ ደግሞ ለእኔ ሌላ ጊዜ ትሰጭኛለሽ።
እንዴ ለምን ልብስሽ ይዝረከረካል? እኔ ቤት አለ እሰጠዋለሁ አልኩሽ።
ኧረ ማሚዬ በእናትሽ ይሄ አያጣላንም። ብቻ ግን እሱ በሰላም ይግባ።
መግባቱን እንኳን በሰላም ይገባል። ምን ነው መሄጃው ሲደርስ ከፋሽ እንዴ?
አዎ ቴቴ ምር በጣም ነው የከፋኝ። ምን እንደሆነ ግን አላውቅም።
ምን ነው የኔ ልጆች እንደናንተ ቢዋደዱ፣ ፍቅራችሁ እኮ እንዴት እንደሚያስቀና፣ እናትና አባታችሁ እንዴት ነው ያሳደጓችሁ። የእኔ ልጆች እኮ አይጥና ድመት ናቸው። እንዴት እንደሚጨካከኑ ልነግርሽ አልችልም። እንደው ምን አለ አንዳቸው ከአንዳቸው ቢተዛዘኑና እንደው አንድ ቀን ልቤ የልቤ የአንጀቴ ደርሶ እንደው ተደስቼ ብሞት።
እቴትዬ አሁን ልትሄጂ ነው አይደለ? ቆይ የት ነው የምትሄጂው?
ቅርብ ነው። የታመመ እኮ ልጠይቅ ነው። ምን ነው መሄጃው ሲደርስ ከፋሽ እንዴ?
ከነገ ወዲያ ነው የሚሄደው።
በርታ በይ እንጂ እንደዚህ እኮ አይኮንም። እኔም ደግሞ በሶም ቆሎም አዘጋጅለታለሁ።
እቴትዬ አስቸገርኖት አይደለ?
አይ ጉረኛ ደግሞ ለበሶ ነው። በይ እኔ ደርሼ እመጣለሁ። ባይሆን ስልክ የቤት ስልክ ከተደወለ መልዕክት ተቀበይልኝ። እሺ ልጄ። እሺ
እሺ። አትቆይማ?
አዎ አልቆይም።
እሺ እሺ።
ይሄ በቃ በእናትሽ አታልቅሽ፣ በእናትሽ አታልቅሽ። ሜሪ በእናትሽ አታልቅሽ እኮ አታልቅሽ። ያ ቀና በይ እስኪ በእናትሽ ስሚ፣ አታልቅሽ። እሺ በእናትሽ እኮ አታልቅሽ። እሺ ወይ እኔ ካልሆነ በቃ ጫማ ጠርጊ ተሸክሜ ላስተዳድርሽ።
እንደዛማ እንዴት ነው የሚሆነው? ስንት ዓመት የለፋበትን ትምህርት እንዴት ነው የምትተው?
በቻልኩት መጠን ቶሎ እየመጣሁ ለማየት እሞክራለሁ። ተመርቂ ካለው በኋላ ያለውን ህይወት እያሰብሽ አትደሰችም?
አይ ሀሳብን ብትቀይር እንኳን እኔ ያላንተ መኖር አልችልም።
ሜሪዬ ነው ወይስ ስምልሽን አልተቀበልሽኝም?
እሺ አምናለሁ።
ሜሪዬ ፍቅራችን ምንም እንኳን ጥፋት ቢሆን አንዴ ገብተንበታል። ስንቴ ቃል ልግባልሽ፣ አንለያይም። እሺ በእናትሽ አታልቅሽ።
አምናለሁ።
ሜሪዬ አንቺ ከጠነከርሽ እኔም እጠነክራለሁ። አንቺ ከበረታሽ እኔም እበረታለሁ። ምንም እህቴ እንኳን ብትሆኝ አፈቅርሻለሁ። እሺ
እንዴ ሜሮኔ ምን ሆነሽ ነው የምታለቅሽው? እጭ አሁንስ አበዛሽው። ኧረ በቃሽ፣ ለቅሶ አትጥሪብን እንጂ ይሄ ልጅ በሰላም ይሄድበት።
አረ ሜሪዬ በእናትሽ እኔንም እየረበሽኝ እኮ ነው። እቴቴ እስኪ የሆነ ነገር ቢያት።
ሜሮኔ በቃሽ እንግዲህ እንዴ ለቅሶ አትጥሪብኝ። እኔ ይኸውልሽ ቆሎና በሶ አምጥቼለታለሁ። ተነሽና አዘጋጅለት። በቃ ለቅሶ ይብቃ።
እቴቴ ይኸውልሽ ከጠዋት ጀምሮ እያለቀሰች እኔን እንኳን እምቢ አለች። እስኪ የሆነ ነገር ቢያት።
ይኸውልሽ ደግሞ ይኸው የሚሄድ ሰው ፊት አይለቀስም። ቀኑ ብሩህ የሚሆነው አንቺ ጥንክር ብለሽ ስትሸኚው ነው።
እቴቴ አልሰማ አለችኝ እኮ።
አንቺ ምን ሆነሻል? አሁንስ አበዛሽው። ሜሮን ተነሽ በቃ። እንዴ አንቺ ሰው ሲነግርሽ አሰሚም እንዴ? ልጁን ጠንከር ብለሽ አንቺም አጠንክሩ። ይሄ ልጅ እኮ ትምህርት ቤት ነው የሚሄደው፣ ሌላ ቦታ አይሄድ። እንዴ ምን ሆናለች እሷ? ጸግዬ እቺ ይኸውልህ ለአንዳንድ ነገር ትሆናለች።
ኧረ እቴትዬ፣ ኧረ ኧረ እቴትዬ እውነት
ችግር የለም ችግር የለም። ችግር የለም። እንዴ እኔ እናት አይደለሁ እንዴ? ችግር የለም።
እቴትዬ እውነት በጣም ነው የማመሰግነው።
ችግር የለም።
በጣም ነው የማመሰግነው።
ችግር የለም። አንድ ይወጣ በለኝ እስኪ የሆነ ነገር ላናግራት። አንድ ይወጣ። እሺ የእኔ ልጅ
እቴትዬ በጣም ነው የማመሰግነው።
ችግር የለም ችግር የለም። ሜሮን ምን ሆነሻል እንዴ? ጠንከር በይ እንጂ። አንቺ ስትበረች እኮ ነው እሱ የሚበረታው። እንዴ ምን ሆነሻል? ሊማር አይደል እንዴ የሚሄደው? ለምን ትረብሸዋለሽ? በቃሽ እንዴ እሱንም አጠንክሪው፣ አንቺ ጠንክሬና በቃ። ምን ሆናለች እሷ?
እሺ እቴትዬ፣ እሺ።
በያ ጠንከር በይ። ይኸውልሽ ይሄ በሶና ቆሎ ነው። እሺ አብረሽ አስተካክይና ስጪው። እሺ በርታ ብለሽ አበርቺው። ምን ሆነሻል? ሜሮን እንዴ አላበዛሽውም እንዴ?
እሺ እቴትዬ።
አሁን ሳታበሳጭኝ በቃ። እንዴ የነገርኩሽ አይደል እንዴ? በርትተሽ አበርቺው ብዬሻለሁ። በቃ
እሺ
እኔ አለሁልሽ ላንቺ። በቃ ዝም በይ። ከአሁን በኋላ ካለቅሽ እንጣላለን።
እሺ በቃ እቴትዬ እሺ።
ነግሬሻለሁ። እንዴ ምን ሆነሻል? ይሄን ያህል የሚያስቆዝምሽ ምንድን ነው?
ኧረ ቴትዬ አልቆዘምኩም መስሎሽ ነው።
እንዴ የሄደው ለትምህርት አይደለም እንዴ? በዛ ላይ አብሮሽ አልኖረ።
እሱማ ቴትዬ ለትምህርት እኮ ነው የሄደው። ነገር ግን ለእኔ በጣም ያስፈልገኛል።
ሆሆ ባሏን እኮ ለጦርነት የላከች ሚስት ነው የምትመስዪው።
ቆይ ግን ቴትዬ እኔ ሚስት መሆን አልችልም እንዴ?
ለምን አትችይም እንዴ? ጊዜሽ ሲደርስማ ይሆናል። ይሄ ነገር ታዲያ ከወንድምሽ መሄድ ጋር ምን አገናኘው?
መንገድ ላይ እኮ ደግሞ ሰው ሲያየን ባልና ሚስት ነው የምትመስሉት ይሉናል።
ያው አለማወቃቸው ነው፣ አትፍረጅባቸው።
አረ እኔ በጣም ነው ደስ የሚለኝ። እነሱ ላይ ደግሞ እኔ አልፈርድም።
ምኑ ነው ደግሞ ደስ የሚልሽ? ወንድምሽን ባልሽ ይመስላል ስላሉሽ?
ቆይ ደግሞ ወንድም ማለት ሁሉ ነገር ይሆናል አይደለም?
እሱስ ለነገሩ ልክ ነሽ። ወንድምሽ መከታ ነው።
ልክ ነኝ ማለት ነው አይደል?
እንደ አባት ይጠብቅሻል፣ እንደ ባልም ይንከባከብሻል። ያው ባል እስክታገቢ ማለት ነው።
ኧረ ቴቴ እኔ ባል ማግባት አልፈልግም።
አይ ሞኝት፣ ባልማ ጊዜሽ ሲደርስ ማግባትሽ አይቀርም።
እኔ ግን ሴትዬ አንዳንድ ጊዜ ሳስበው ኢትዮጵያዊ መሆን በጣም ነው የሚያስጠላው። በቃ ያናድዳል።
ለምን ያናድዳል ልጄ?
ምን በቃ እኛ ኢትዮጵያኖች ስንባል አንድ ያለን ነገር ወግ፣ ባህል፣ ልማድ የሚባል ነገር ነው። ቆይ እስኪ እኛ ሆነ ካለ ወግ፣ ካለ ባህል፣ ካለ ልማድ መኖር አንችልም
እንዴ? ምን ባህልና ወግ አስቸገረሽ እንዴ?
ሰው የራሱን ኑሮ መኖር እንዳይችል ወግ፣ ባህል፣ ልማድ በሚባል ነገር ተይዞ ሰው የራሱን ሳይሆን የሰው ኑሮ ነው የሚኖረው። የራሱ ኑሮ እኮ አይኖርም እኮ ቴትዬ።
ይኸውልሽ ያን ያህል ከባህል ያፈነገጠ ነገር እንደው አድራጊውስ ለምን ያደርገዋል?
ቆይ ግን ቴትዬ እኛ ኢትዮጵያዊ ተብለን እስከተፈጠረን ድረስ ሰው የራሱ ኑሮ መኖር አይችልም እንዴ?
መብቱማ መብቱ ነው። ያው አንቺ ሰው ሳያደርገው የሚደብርሽ ነገር የለም።
ደስ የማይለኝ ነገርማ ይኖራል። ያው ደግሞ ጥፋት ከሆነ ጥፋት ነው እላለሁ።
ከወግና ከባህል ያፈነገጠ ነገር ሁሉ ጥፋት ነው።
እሺ።
እና ሰሞኑን ትምህርት ቤት አትሄጂም ማለት ነው?
ኧረ ቴትዬ እሄዳለሁ። እኔም እያሰብኩ ነበር፣ ሰሞኑን መሄድ አይቀርም።
እንዴ ቤተሰብ ጥየቃ እኮ አይደለም ያልኩሽ፣ ትምህርት ቤት ነው ያልኩሽ።
አውቃለሁ ቴትዬ።
የኔ ልጅ ትምህርትሽ ማለት ከሀገርሽ የመጣሽበት ዋናው ጉዳይሽ ነው። ወንድምሽ በፊትም አብሮሽ አልኖረም፣ አሁንም ትምህርት ቤት ነው የሄደው።
እሺ በቃ ቴትዬ፣ በቃ እሺ፣ አንቺ ሂጂ፣ ትንሽ ልተኛ።
ኧረ አንቺ ልጅ አትተኝ፣ እየወፈርሽ ነው። ምን ነክቶሻል?
እሺ በቃ ወይ ተነስቼ ቤት አጸዳዳለሁ፣ ዕቃም አጥባለሁ፣ የሚታጠብ ዕቃ አለኝ።
በቃ እሺ፣ በቃ ብድግ ብለሽ ስራሽን ስሪ።
እሺ እሺ
እሺ
እሺ ቴትዬ፣ ቻው።
ቻው።
Hello ሜሪ፣ የኔ እናት።
ወይ ዘግሽዬ፣ በሰላም ገባ?
አዎ የሰጡን dorm ገብቻለሁ። አሁን ደግሞ የሆነ ሬጅስትራር ምዝገባ አለ ምናምን ስላሉ እዛ ልሄድ ነው።
አልጋው፣ ግቢው፣ ሁሉም ነገር ተመቸ?
አዎ ምንም አይልም። አንቺስ እንዴት ነው? Class ገባሽ? ደብሮሻል፣ ድምፅሽ ያስታውቃል።
ለዛሬ አልሄድኩም፣ ነገ ግን እገባለሁ። አታስብ፣ ተረጋግቻለሁ። ግን አባብዬ ምግብ በደንብ ብላ እሺ?
እሺ የኔ እናት፣ አንቺም ብይ እሺ።
ዋ በኋላ ተናግሬያለሁ። ይሄ አመመኝ ምናምን ምናምን ነገር ብትል አልሰማህም። በቃ ካርድህ እንዳያልቅ ማታ ደውልልኝ።
Dorm ውስጥ ተማሪ የለም እንጂ እኮ ሳወራሽ ቢሰሙ ሚስት ናት ምናምን ይሉኝ ነበር።
እንዴ እና ሚስት አይደለው እንዴ?
አረ እሱማ ነሽ።
በቃ ደህና ዋል፣ ማታ እናወራለን።
እሺ በቃ ደህና ዋይልኝ ሜሪዬ። ቻው።
ሜሪዬ እባክሽን ውሸቴን ነው እየቀለድኩኝ ነው በይኝ።
እንዴ እንደዚህ አይነት ቀልድ አለ እንዴ?
ቆይ እሺ ሆስፒታል ስትሄጂ ምን አሉሽ?
ይኸውልህ ክሊኒክ ስሄድ የ5 ወር እርጉዝ እንደሆንኩ ነው የነገሩኝ።
ወይኔ ፈጣሪ፣ ምን አይነት ውርደት ነው! ቆይ እሺ ምንድን ነው የሚሻለው?
እንዴ እና ማለት ምን ማለት ነው? እናማ ማስወጣት አልችልም ማለት ነው?
ሜሪ አንቺ ሴት አይደለሽ እንዴ? ትንሽ እንኳን አትጠረጥሪም?
እንጂ ምንድን ነው የምጠራጠረው? ጸጋ ምን እያልከኝ ነው? እንዴ ወንጀል መሰለህ እንዴ? ምንድን ነው የምጠራጠረው?
5 ወር ማለት እኮ ሆድሽ አድጓል ማለት ነው። በዛ ላይ ነገርየው ሲቀር እንኳን ትንሽ አትጠረጥሪም?
እንዴት አድርጌ ነው የምጠረጥረው? ጸጋ የለ እኔ ጨንቆኛል፣ እኔ ልፈነዳ ነው። የለ እሺ፣ አሁን ምን እናድርግ?
አሁን እኔ ምን አቅልሻለሁ?
እንዴ ምን ማለት ነው? ምን አውቃለሁ ማለት?
ምን አውቃለሁማ ምን አውቃለሁ ና።
ጸጋ እየቀለድክብኝ ነው እንዴ? የኔና ያንተ ልጅ እኮ ነው።
ምን ማለት ነው? የኔ እናንተ ልጅ ነው ማለት?
አይ ተው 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 ተው። እንዴ እኔ ካንተ በፊት ወንድ አውቃለሁ እንዴ?
ይኸውልሽ ሜሪ፣ እንደዚህ አይነት ቀልድ አትቀልጂ።
ጸጋ ምን እያልከኝ እንዴት ነው በእንደዚህ አይነት ነገር የምቀልደው? እሺ አሁን ወደ መፍትሄው እንሂድ። እኔ ጨንቆኛል።
አሁን ምንም ማሰብ አልችልም። በኋላ ተረጋግቼ እደውልልሻለሁ።
ይኸውልህ ጸጋ እንዳትዘጋው፣ እያወራሁ ነው። እንዳትዘጋው። ይሄ እኔ ብቻ ጭንቀት አይደለም። እሺ
አልችልም።
ትችላለህ። ለማትችልበት ምክንያት ምንድን ነው? ለእኔ ጊዜ መስጠት ካልቻልክ ለማን ነው ጊዜ የምትሰጠው?
በቃ ደህና ዋይ በእናትሽ።
ሄሎ ሄሎ። ወይኔ እመቤቴ። እሺ አሁን ምንድን ነው የማደርገው? ምንድን ነው የሚወራው? ምንድን ነው የምለው ለማዬ ለአባዬ? እማዬ አርግሽ በስመ አብ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! አምላኬ ከዚህ ችግር አውጣኝ እባክህ።
ሜሮኒ ነይ እስቲ ነይ ነይ አንድ ጊዜ ነይ እስቲ ቁጭ በይ። ሜሮንዬ።
ወይ ቴትዬ።
ደህና ነሽ ግን?
እንዴ አዎ በጣም ደህና ነኝ። ለምን ጠየቅሽኝ? ስልሽ እንዴት ጠየቅሽኝ?
እንደው ሳይሽ ውፍርፍር አልሽብኝ።
እንዴ እና ጥሩ ነው ጥሩ ነው። ውፍረት መጥፎ ነው እንዴ?
አይደለም አይደለም፣ ቆይ ተረጋጊ።
ኧረ ቴትዬ እኔ በጣም ተረጋግቻለሁ። እንዴ ምንድን ነው?
እኔ ልልሽ የፈለግኩት ጭንቀት ያወፍራል፣ ያንቺ ደግሞ የጭንቀት ውፍረት ነው የሚመስለው።
እሱ ነው እንዴ? እንዲያው በጣም ተጨንቄያለሁ።
ቆይ ለምን ይጨንቅሻል?
ለምንድን ነው የማይጨንቀኝ? እንዴት አይጨንቀኝም?
ተማሪ ነሽ፣ ቤተሰብ አለሽ፣ ደግሞ ገንዘብ ይላክልሻል።
እቴትዬ ሁሌ ይሞላል እንዴ ታዲያ?
ልክ ነሽ፣ ሁሌ አይሞላም። የቤት ኪራይ እንደሆነ አይቸግርሽ። እኔ እናትሽ ቤት ደግሞ ምግቡ እንኳን ተርፎ ነው የሚደፋው።
አይ ቴቴ፣ አይ ቴትዬ።
ምንድን ነው ቴቴ ዋሻው?
ኧረ ምንም ምንም አልዋሸሽም አንቺ።
እና ምንድን ነው አይ ቴቴ?
ኧረ ምንም አይደለም እቴትዬ፣ በጣም ምስኪን እኮ ነሽ። እኔ በጣም ነው የምወድሽ።
ይኸውልሽ ለማንኛውም ከቤት ተደውሎ ስልክ አላነሳሽላቸው። ለማንኛውም ደውይላቸው፣ አታስጨንቂያቸው።
ወይ ቴትዬ አላየሁት ይሆናላ እንግዲህ በቃ ስገባ ደውልላቸዋለሁ።
ደግሞ እንቅልፍ አታብዢ። እርጉዝ ይመስል ምንድን ነው የምትተኙ?
እርጉዝ? እቴቴ ምንድን ነው የምታወሪው? በእናትሽ እንዴ የምን እርግዝና ነው?
ዳራ ተረጋጊ። ነሽ እኮ አላልኩም።
እሺ እሺ በቃ ቴትዬ፣ ለማንኛውም እኔ ልግባና አልተኛም።
ይህን እኮ ነው የምልሽ። እባክሽን እንደው እንቅልፍ አታብዢ።
እሺ በቃ ቴትዬ አላበዛም።
ይኸውልሽ ደግሞ ለቤተሰቦችሽ ደውይ።
ቆይ ግን ቴትዬ፣ ቆይ መቼም ባረግዝ ከዚህ ቤት ወዲያው ነው የምታባርሪኝ አይደለ?
እኔ ለምን አባርርሻለሁ? ያው እድሜሽ ሲደርስ ሽማግሌ ይላካል። ይሄ ቤት ደግሞ ስለሚጠባችሁ ቤት ትቀይራላችሁ።
አንቺ ግን ጥሩ ሰው ነሽ ቴትዬ።
ያከራየሁት ቤት አልኖር፣ ያረከሽውና የተሸከምሽው ደግሞ አንቺ ነሽ። ግን
ምን?
ቤተሰብሽን አስከብረሽ በክብር ብትውጪ ጥሩ ነው።
እሺ እሺ።
ካልሆነ ግን ቤተሰብን ማዋረድ ነው ትርፉ፣ አንገት ማስደፋት።
እሺ በቃ አመሰግናለሁ ቴትዬ።
በይ ግቢ፣ አልያዝሽ።
እሺ።